الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጻችን ጀምሯል። ዛሬ የህይወት ገጽ ከኢትዮጵያ ወጣ ያደርገናል። እንግዲህ እንደምታዩት ያለንበት ቦታ ከኢትዮጵያ ወጣ ያለ ይመስላል፣ ግን አይደለም። ከኢትዮጵያ ወጣ ያለ እንግዳ ነው ይዤ የቀረብኩት እንጂ እኛ እዚሁ እሳቸው ያረፉበት ሆቴል ነው ያለነው። አቶ ማህሙድ ናቸው የዛሬው እንግዳችን። አቶ ማህሙድ በበድር ምስረታ ላይ ታላቅ አሻራ ያሳረፉ፣ ከዚህ ቀደም ደግሞ በህይወታቸው ብዙ ታሪክ ያለፈ ነውና ያንን ጨረፍ አድርጌ ከመናገር ከእሳቸው አንደበት ሁሉንም ባዳምጥ ይሻላል። ስለ ኢህአፓ ብዙ ሰምታችኋል፣ ብዙ ታውቃላችሁ ብዬ አስባለሁ። ከዚህ ቀደም ሌላ እንግዳ አቅርበን ነበርና ዛሬ አንዱን የኢህአፓ አባል እንደዚሁ አቅርበናል። የነበሩ አሁን ይሁኑ አይሁኑ አይታወቅም። እሱን እስኪ ኋላ ላይ እንሰማ ይሆናል። ምናልባት የኢህአፓነትና ሙስሊምነትም ሊጋጭ የሚችል ይመስለኛል። ይሁን አይሁን ደግሞ እሱን ይነግሩናል። ከልጅነት ዛሬ እስካሉበት ደረጃ ድረስ ያለውን ህይወት ከራሳቸው እንሰማለን። አቶ ማህሙድ እንኳን ደህና መጣሁ ነው ምለው። እንግዲህ እናንተ ያረፋችሁበት ሆቴል ነው ያለሁት። አሁን ለጊዜው የቤቱ ባለቤት እናንተ ናቸው።
እንኳን ደህና መጣህ ብትል ይሻላል እና ደግሞ አንተ በለኝ።
እሺ፣ አንተ እያልኩኝ ለመቀጠል ጥረት አድርጋለሁ። እንግዶቻችንን የማክበር ግዴታ ስላለብን አንቱ እያልን እናወራለን። እንግዲህ መሀል ላይ ሊቀላቀልብኝ ይችላል፣ ጥረት እናደርጋለን። በድር ኢንተርናሽናልን አሁን በኮንፈረንሱን የተገናኘ ነው። ኮንፈረንሱን 22ኛው የበድር ኢንተርናሽናል ኮንፈረንስ አዲስ አበባ አድርጋችኋል። እስከዛሬ የተለያዩ ሀገራትን ነበር ስታደርጉ የነበረው። ስለሱም ኋላ ላይ መለስ ብለን የምናወጋው ይሆናል። አሁን ግን ስለ እርስዎ እናወራ። እስቲ ራስዎን ያስተዋውቁን፣ ለተመልካቾቻችን ራስዎን ያስተዋውቁ።
Okay፣ جزاك الله خير። بسم الله الرحمن الرحيم። ስሜ ማህሙድ ሳዲቅ ሙሐመድ ይባላል። የተወለድኩት በጎንደር እና ያደግኩት በጎንደር ክፍለ ሀገር በአዲስ ዘመን ከተማ ነው። አዲስ ዘመን ከጎንደር ወደ 93 ኪሎ ሜትር south east እና ከባህር ዳር ደግሞ አንድ 75 ኪሎ ሜትር north east ይሆናል። ሰሜናዊ ምስራቅ አካባቢ ማለት ነው ያለች ከተማ ነች። ደስ የምትል መንደር፣ እዛ ነው ያደግኩት።
ዘመኑን መጥቀስ ይቻላል?
ዘመኑን መጥቀስ ይቻላል። አሁን እንግዲህ
ወንዶች እድሜ አይደብቁም መቼም።
ያው በ1950ዎቹ ነው የተወለድኩት። 49 ወይም 50 አካባቢ ነው የተወለድኩት። እርግጠኛ እንትን የለኝም።
የ65 ዓመት ጎልማሳ።
አሁን የ64 ዓመት ጎልማሳ ነኝ በ document ደረጃ። ስለዚህ
Document ያልያዘው እድሜ ያለ ማለት ነው።
Document ያልያዘው እድሜ ያለ ሳይሆን በእኛ አቆጣጠር ከ event ጋር ነው የሚያያዘው። ወላጆቻችን ጋር የሰማነው ከነበረ አንድ ሁኔታ ጋር።
እንትና ሲወለዱ ወይ እንትና እንዲህ ሲያደርጉ ይባላል።
ስለዚህ ከሱ ጋር አጣጥሜ ትክክለኛ ይሆናል ያልኩትን ትውልድ ቀን መርጫለሁ። ወደ ውጭ ስትሄድ document ኦች በዛ ነው የሚሰሩት እና የግድ አንድ የተወሰነ ቀን ያስፈልግሃል።
ማን እስቲ ግብር ያገባለት ወይ ደግሞ የነገሰ አዲስ ዘመን ላይ ማን ነግሶ ነበር?
ለምሳሌ እትዬ መነን ከመሞታቸው ከዚህ ጊዜ በፊት እንደዛ ነገር ነበረው።
አፄ ኃይለ ሥላሴ ሐዘን ጎቷቸው ቤታቸው ከመቀመጣቸው።
እና እንደዛ ነው እንግዲህ አሁን በእርግጠኝነት ከ64 እስከ 65 ዓመት ጎልማሳ ነኝ ማለት ነው። በአዲስ ዘመን ከተማ ትምህርቴን ጀመርኩ። ከትምህርት ቤት በፊት
አዲስ ዘመን ከተማ ምን ትመስላለች? እስቲ እንደው ያስተዋውቁን።
አዲስ ዘመን በጣም የምናፍቃት ጥሩ ከተማ ነች።
ለምንስ አዲስ ዘመን ተባለች?
በእውነት ትክክለኛ ትርጉሟን ባላቀውም why እንደተባለች ግን የማስታውሰው ከአዲስ ዘመን በፊት ጣራ ገዳም የሚባል ከተማ ነበረ። ትንሽ ተራራማ ቦታ ላይ I think የውሃ እጥረትም ምንም ስለነበረ ይመስለኛል የሆነ ሹም ወደ ወንዝ ያለበት ቦታ አመጧትና አዲስ ወቅት አዲስ ዘመን ብላ የተሰየመች እንደሆነ አንድ ጽሑፍ አንብቤ ያለሁ። በእርግጠኝነት ግን ይሄ ነው ለማለት አልችልም።
ሆኖም አዲስ ዘመን በጣም ትንሽ ከተማ፣ በተራራ የተከበበች፣ በአሁኑ ጊዜ ደክሞ አየሁት እንጂ ጥሩ ወንዝ የነበራት፣ ጥሩ ሜዳዎች የነበሯት፣ ረግረጋማ ቦታ እና ተራራማ ቦታ ያላት፣ የአየር ጸባዩዋም እንደዛው የሚቀያየር፣ ወደ ሜዳው ሞቅ የሚል፣ ወደ ተራራው ቀዝቀዝ የሚል፣ የተለያዩ ምንጮች በየኩሬው የሚወርዱባት ውበት ያላት ከተማ ነች እና ለእኔ በጥሩ ሁኔታ ስላደግኩባት ትናፍቀኛለች እና እዛች ነው የተወለድኩት፣ የተማርኩትም እዛው ነው። ያኔ እስከ ስምንተኛ ክፍል ነው አዲስ ዘመን የነበረው።
መቼ ነበር? በንጉሱ ዘመን?
በ19 በእኛ አሁን በኢትዮጵያ በሀበሻ አቆጣጠር ነው። በ1963 ስምንተኛ ክፍል ጨረስኩ።
ለሙስሊሞች ምቹ ከተማ ነች አዲስ ዘመን እንደው?
ነበረች። አብረን ያደግነው፣ ማህበራዊ እሴቱ በጣም የተጠናከረ ነበር።
አሉ ሙስሊሞች?
ሙስሊሞች አሉ። በቁጥር ትንሽም ቢሆኑ አሉ። ጥሩ ግንኙነት የነበረው፣ community ው ጋር ተፋቅሮ የነበረው፣ አብሮ ማደግ፣ አብሮ መስራት፣ አብሮ በደስታም በሀዘን መካፈል፣ ያ ትልቅ እሴት ነበር። እንደው ተስፋ አለኝ ሊቀጥል እንደሚችል። ግን ያኔ በጣም ይሄ ነው የምትለው የሚከሰት ችግር አልነበረንም።
መስጂዶች አሏቸው?
መስጊዶች አንድ መስጊድ ነው ያለው። ሁለት ቤተክርስቲያኖች ነበሩ በዛን ወቅት ላይ እና ሁሉም የራሱን በዓል ያከብራል። ሁላችንም አብረን እናከብር ነበር ያኔ፣ ልዩም እንትን የለም። የሙስሊሙ በዓል ብዙም የደመቀ ባይሆንም ግን recognized የታወቀና የሚቀበሉት ነበር።
ሱቅ ትዘጋላችሁ?
ያ አይታሰብም።
ለሙስሊም በዓል ሱቅ አይዘጋም።
ለሙስሊም በዓል ትምህርት ቤት አይዘጋም ነበር። እንዲያውም የማስታውሰው ነገር በ1959 ይመስለኛል ሶስተኛ ክፍል ተማሪ እያለሁ ፈተና ተሰጥቷል። እኔ ባልነበርኩበት ማለት ነው። እና ፈተናም መውሰድም አልቻልኩም፣ ተጨማሪ ፈተናም። እንዲያውም በሂሳብ ጎበዝ ነበርኩ እና ሊጥለኝ የሚችል subject ባይሆንም ባለው ግን እስካሁን ይቆጨኛል። ለምን አንደኛ okay ቢደረግም እድሉ ሊሰጠኝ ይገባ ነበር ማለት ነው። እና ያ እንኳ አይታሰብም፣ ግን በመቅረታችን ግን አንቀጣም። የራሳችን ፈቃድ ነው፣ ኢዳችን ነው፣ ሄደን እናከብራለን። ያው እንደ ልጅነታችን አላሁ ዳይም እያልን እንጮኻለን፣ በየቦታው እንጨፍራለን፣ በየዘመዱ እንሄዳለን፣ የኢድ gift አለን፣ በዛ እናሳልፈዋለን።
ከተማ ውስጥ እየጨፈራችሁ መሄድ ትችሉ ነበር?
አዎ፣ አሁንም ይጨፍራሉ። እኔ አሁን ከ4 ዓመት በፊት በ2018 አረፋን እዛ አክብሬያለሁ። ሸሆቹ ይሸኛሉ። ኢማሙ
ከሰላት በኋላ?
ኢድ ሶላት በኋላ አላሁ ዳይም እየተባለ በቃ አሁን በባጃጅ ላይ ቁጭ ብለው እየተጨፈረ ያለ እስከ ቤታቸው አግብተዋቸው ከዛ በኋላ ነው የሚበተነው ወጣቱ እና ደስ የሚል event አለው። እንዲያውም ትንሽ ልጄን አምጥቻት ነበርና በህይወቴ ደስ የሚል ኢድ አሳለፍኩ አለች። አሁንም ይደረጋል። በአሁኑ አመት አሁን አረፋን እዛው ነው የመጣሁት። በጣም security የሞላበት እና ትንሽ ቀዝቀዝ ያለ ነበር። አየሩም እንደዚሁ ቀዝቀዝ ያለ ነበር። ሰላም ነው፣ ግን ያለ አይነት ጭፈራም አላየሁበትም።
ልጅነታችሁን ለማስታወስ ፈልጌ ነው የነበራችሁበትን ሁኔታ እንደው ወደ ኋላ መለስ እንድንል ስለፈለግኩ ነው። አዲስ ዘመን ሲባል ብዙ ይሰማል። አዲስ ዘመን የሙስሊም ከተማ መስላም አትታየንም። አዲስ ዘመን ጋዜጣ የሚል ስላለ እንግዲህ ያ ደግሞ ከ1933 ወዲህ የተቋቋመ ነው። እንግዲህ ከዚያ ጋር አብራ ከጣሊያን መውጣት ጋር አብራ እንትን ያለች ከተማ ትሆን ወይ ምናምን እያልን ነው።
ሊሆን ይችላል።
ብዙም የጎንደር ከተሞች ደግሞ በሙስሊምነት ሙስሊምን እንትን በማድረግ ብዙ የሚታወቁ አይመስለኝም። የእኔ ስህተት ሊሆን ይችላል። እሱን እናንተ ታርሙኛላችሁ።
I think ከጣሊያን በኋላ መቆርቆሯ ይታየኛል። ምክንያቱም በጣሊያን ጊዜ ጣራ ግዳም ነው ከተማው የነበረው። ከጣሊያን በኋላ የመጡት ይመስለኛል። እና አዲስ ዘመን ጋዜጣ በ33 ከሆነ የወጣው ምናልባት በ34 35 ከመጣች የአንድ እንትን ሊሆን ይችላል ለመጠራቷ መንስኤ፣ እርግጠኛ አይደለሁም።
ግን ጥሩ ስበብ ሊሆን ይችላል። እስልምናና ክርስትና ጎንደር በእውነት ለረጅም ዘመናት አብረው የኖሩ ናቸው። እስልምና በኢትዮጵያ ታሪክም እንደሚያውቀው በሁሉም ቦታ ለዘመናት የመጣ ነው። ከመጀመሪያው ከ first ከመጀመሪያው ሂጅራ ጀምሮ እስልምና የተስፋፋ ከሰሜን ነው እና በሰሜን እስልምና የሌለበት ከተማም ሆነ ከተማ ትንሽ ሆነ ትልቅ ከተማ አታገኝም። ቁጥሩ ይበዛል፣ ያንሳል። ያ ነው ልዩነቱ። በሰሜን ሙስሊሙ በአብዛኛው በንግድና በሽምንና ነው የሚተዳደረው። የሰሜን እንደምታውቀው የመሬት ይዞታ በእርስት ነው። እርስት ደግሞ በትውልድ ነው የሚተላለፈው እና አንዳንዴ ከክርስትናም እንኳ አንድ ሰው ወደ እስልምና ቢመጣ አካባቢውን ይለቃል። Sometimes ባለ ተጽዕኖ አካባቢውን ከለቀቀ ደግሞ ከርስቱ ወጣ ማለት ነው። ስለዚህ አብዛኛው ሙስሊም የራሱ መሬት ኑሮት በእርሻ አይተዳደርም፣ ተጠምኖ ካልሆነ በስተቀር።
ምን ማለት ነው?
ተጠምኖ ማለት ተከራይቶ በሆነ ሂሳብ ተቋርጦ ይባላል። ጥምን ማለት ክርካር የሚባል አለ። ለምሳሌ ሙስሊም በሬ ካለ አንተ በሬ ለሌለው ገበሬ ታከራየዋለህ። ክርካር ይባላል። ከዚህ የምርት ወቅት በኋላ ይህን ያህል እህል ልትሰጠኝ ተብሎ በሬ ይሰጣል ማለት ነው፣ ለገበሬ ይሰጣል። እና ሙስሊሙ በራሱ የራሱ መሬት ስለሌለው ከብቶች ቢያረባም በሬዎቹን በክርካር ይሰጣል። መሬት አንዳንዴ ተጠምኖ ያርሳል። ግን አብዛኛው የሚተዳደረው በንግድና በሽምና ስራ ነው።
ሽመና።
ያ ደግሞ በጣም አንዳንዴ social fabric ኣችን የጥበብ ስራዎችን ያወድቃል። እደ ጥበብ እንዳሁኑ የሞቀበት ጊዜ አይደለም። ያኔ ሸማኔ አሉታዊ እንትን አለው። ነጋዴም ራሱ መጫኛ ነቃሽ ይባላል። አሉታዊ ነገር አለው። ብረት የሚሰሩትንም ቀጥቃጭ ትላቸውና ገለል ታደርጋቸዋለህ። ይህ መቼም የቆየ ባህላችን አሉታዊ አስተዋጽኦ ነው። ምክንያቱም እነዚህ እደ ጥበቦች የሚደገፉና ሊያድጉ የሚገባቸው ናቸው። በአሁኑ ጊዜ አዲሱ ትውልድ አዲስ ነገር እየሰራ እያየን ነው። እንዲያውም ማቴሪያሎቹ ቁስ ሀብቶቹ እየበለጸጉ ጥሩ ጥሩ ዘመናዊነት እየተጨመረባቸው የሚወደድ ችሎታ እየሆነ ነው የመጣ እና ያኔ እንደዛ ነበር። ግን ሙስሊሙ በእነዚህ ሙያዎች ራሱን አንቱ አሰኝቶ ይኖራል። ጥሩ ማህበራዊ ተሳትፎ አድርጎ ከአካባቢው ማህበረሰብ ተደጋግፎ ይኖራል። ሌላው ምናልባት ሙስሊሙ ወደኋላ ይልበት የነበረው ማስተማር ሂደት ላይ ነበር። እስልምና ከልክሎ ሳይሆን ከእውቀት ማነስ ልጆቻችን ትምህርት ቤት ከገቡ ክርስቲያን ይሆናሉ የሚል ፍርሃት አለ፣ ትልቅ ፍርሃት አለ። በእኔ ዘመን ራሱ አባቴ በጣም በጣም አስቸግሮኝ፣ አላህ ይርሐማቸው፣ አሁን አልፈዋል። ግን ቁርአን ቤት ነው መጀመሪያ የከተቱኝ። ጥሩ መቅራት ጀምሬ ነበር። አንዴ በቃ የኃይለ ሥላሴ ትውልድ ቀን ተብሎ መሰለኝ ጥቅምት 23 ሰልፍ ተደርጎ ስካውት ምናምን ሻርፕ አስረው ምናምን ተሰልፈው ምናምን ሳይ ያው በቃ እንትን ሆንኩኝ እና ቁርአን አልሄድም እዚህ ቦታ ነው የምሄድ ስለው ብዙ መከረኝ። እንደው ምን እንደሆነ አላውቅም። እኔ ግን ነው አልኩ፣ እምቢ አልኩ በቃ። እና ቁርአን ሄድኩ እያልኩ መጥፋት ጀመርኩ። አንዳንዴ ያንን ሲያይ ይመስለኛል በቃ እነዚህ ሰዎች ይጋረፋሉ፣ ይቀጣሉ፣ ይህን እንድታውቀው አለኝ። ግድ የለም አልኩት። ይገርፉኛል። ወስዶ አስገባኝ።
ትምህርት ቤት።
አዎ፣ ትምህርት ቤት ገባሁ። ከዛ በኋላ አንደኛ ክፍል ላይ አንደኛ ወጥቼ ስሸለም ሲያየኝ ትንሽ ሞራል አገኘ እና በቃ ከዛ በኋላ በጣም ደጋፊ ነበር እስከምጨርስ ድረስ ትምህርቴን። አላህ ይርሐመው።
አባቶ ነጋዴ ናቸው።
አባቴ ነጋዴ
መጫኛ ነካሽ ናቸው። መጫኛ ነካሽ ያው ነጋዴ ሽመና ስራ ነው የሚሰሩት ወይስ ምንድን ነው?
እድገት አለው። ታሪኩን እንደነገረኝ አላህ ይርሐማት እናቴ አርፋለች።
ከእናት አባቴ ጋር ሲገናኙ አባቴ ወደ ደብረ ታቦር አሞራ ገደል አካባቢ ነበር። እናቴ ጎንደር አካባቢ የደንቢያ አንፍራንዝ ሰው ነበረች። እና ከተገናኙ በኋላ በአጋጣሚ እሱ ለስራ መጥቶ ማለት ነው፣ ሽምግልና ስራ መጥቶ ተገናኙ፣ ተጋቡ።
እንፍራንዝ ነው የተጋቡት።
እንፍራንዝ ሳትሆን ከእንፍራንዝ ወጣ ያለች ገብርኤል የምትባል ቦታ አለች። እስካቃት እኔም የተወለድኩባት እዛ አካባቢ ነው። እና እንደተነገረኝ አባቴ ስራ ሄደ ወጣ። እናቴን ጥሎ ሸማቃ ሰርቶ ገንዘብ አገኘ። በዛ ገንዘብ ወደ መተማ ሂዶ፣ መተማ ማለት ወደ ሱዳን border ማለት ነው። እቃዎች ገዝቶ ምን ብሎ በቅሎ ይዞ መጣ። በዛ ንግድ ጀመረ እና ከዛን ጊዜ ጀምሮ ቀስ እያለ
ሲራራ ነጋዴ ሆኑ ማለት ነው።
ከሲራራ ነጋዴነት ሞቶ ያ ዘመን እየተለወጠ መኪናዎች እየተንቀሳቀሱ ስለመጡ ማር እየገዛ ወደ አዲስ አበባ ያመጣል። ቡናዎችና ዛሃ ጥለት ምናምን የሚባሉ ነገሮችን እሱን ይዞ ወደ ሀገር ቤት ያመጣል። እነሱን እኛ እዛ ይሸጣሉ። ፈጣን ባይሆንም እንዳሁኑ ጊዜ እንቅስቃሴ አባቶቻችን በረካም አላቸው። በአመት አንዴ ነው አዲስ አበባ የሚመጡት። በአመት አንዴ ነው ተጭነው የሚመለሱት። ግን አልሐምዱሊላህ ጥሩ ጊዜ ነበር እንትኑ ያሳለፍ ነው። ከዛ በላይ ቅድም እንዳልኩ ከገበሬ ጋር በመሆን ፍየል ይረባል፣ ከብቶች ይረባሉ። ወተት ቤታችን አለ፣ የሚታለብ ላም ሁልጊዜም አለ። እንዲያውም ሳድግ እኔ ስምንተኛ ክፍል ሆኜ እስከምወጣ ድረስ ጨርሼ ከብቶች ማገድና እነሱን መንከባከብ የኔ ስራ ነበር እና በጣም እሳተፍ ነበር በዛ። ከቤታችን ወተት አይጠፋም። ደስ የሚለው ትዝታዬ ነበር እሱ። እና ጓደኞቼ በኩራት የምጋብዘው ወተት ስጋብዛቸው ነው ሲመጡ እና ደስ ይለኛል። እሱ አለ እና አባቴ ጥሩ ነጋዴ ሁነው ሀብታም ባይሆኑ ብዙ ግን ቤተሰባቸውን የመሩ ያስተዳደሩ፣ በጥሩ አደብ በጥሩ ኢማን እንድናድግ የመከሩን፣ ብዙም አይናገሩ ግን ምንፈራቸው አባት ነበሩ። አላህ ይርሐሙ።
አላህ ይርሐማቸው። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የአቶ ማህሙድ ሳዲቅን የህይወት ጉዞ ነው። ፕሮግራማችን የህይወት ገጽ ነው። አቶ ሙሐመድ ሳዲቅ የበድር ኢንተርናሽናል ጉባኤ ላይ 22ኛው አዲስ አበባ የተካሄደ ጉባኤ ላይ አግኝተን ነው ህይወታቸውን እንዲያጋሩን የጠየቅናቸው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የአቶ ማህሙድ ሳዲቅን የህይወት ገጽታ እየኮመኮምን ያለ ነው። 1960ዎቹ አካባቢ፣ 50ዎቹ መጨረሻ 60ዎቹ አካባቢ ነው ያለ ነው። እንግዲህ በዚያ ዘመን ያን ዘመን ስናሰላው ጣሊያን ከኢትዮጵያ ከወጣ ወደ 20 ዓመታት አካባቢ ቢሆን ነው እናንተ በተወለዳችሁበት ወይም ምናልባት ዘመናዊነት በተወሰነ ደረጃ እየመጣ ሊሆን ይችላል። አስፋልት የላትም መቼም አዲስ ዘመን በኮረኮንች መንገድ ነው የምትታሰበው። አዲስ ዘመን መቼም መብራት የላትም፣ በኩራዝ ነው የሚታሰበው። ልጅነታችሁ መቼም ጫማ የላችሁም፣ ጋዴ ወይም በረባሶ ወይም ደግሞ በእንትን የተሰራ ነው። መቼም ሱሪ ቦላሌ የላችሁም፣ ቁምጣ ነው። እስቲ ይህን ታሪክ እናንሳ።
ጥሩ ነው። ልክ ነህ። የአስፋልት መንገድ አልነበረም፣ ግን ጣሊያን ሰለልቦኒ የሚባል company ይባላል። ስንሰማው ሰለልቦኒ።
ሰለልቦኒ። እሺ።
ከአስመራ አዲስ አበባ መንገድ የሰራው በካሳ ነው ይባላል። በጦርነቱ ባደረገው damage እንትን ጉዳት
ከጊዜ በኋላ
እና ያ መንገድ በአዲስ ዘመን ነው የሚያልፈው። ስለዚህ ጥሩ የሆነ የጥርጊያ መንገድ አለን። እንዲያውም አሁን ትንሽ ዝናቡ ምንም መሬቱም ትንሽ ወረደ የመረደ ይመስለኛል። አስፋልት ሆኗል አሁን እና መጎራረድ ምናምን። ያኔ ጥሩ መንገድ ነበር። መኪናዎች እንዳሁኑ በ100 ባይበሩ በ60 80 በጥሩ የሚበሩበት ጥሩ መንገድ ነው እና
እናንተን አልፎ ወዴት ይሄዳል መንገዱ?
ጎንደር፣ ከአዲስ አበባ በባህር ዳር አድርጎ በእኛ አድርጎ ወደ ጎንደር፣ አስመራ። ስለዚህ ያኔ በአስመራ የሚመጣው መንገድ ትራንስፖርት በሁመራ የምርት ጊዜ ነበር። ሁመራ ሰሊጥና ጥጥ እና ያ ሁሉ ምርት የሚያልፈው በዛ ነው። ስለዚህ መኪና፣ ጭነት መኪና እጥረት፣ አውቶቡሶች አንበሳ፣ ኮሽ ጎንደር የሚባሉ ሰታዮ ሙዚቃው ምናምን እንትን እያለ ሲመጣ በህፃነታችን በተራራ በእንትን ሁነን በረፍት especially ክረምት ላይ በተራራዎች ስንሄድ አንዳንድም እንጨት ሰበራ እንሄድ ነበር። በ group ሁነን fun በቃ ደስታ ወጣትነት ነበር እና በጣም አካባቢያችን ደን የሞላበት ነበር። አሁንም በሚገርም ደረጃ ደኑ አለ፣ እንትን ተጠብቋል። እና መንገዱን ይዘን እያወራን ሂደን እንጨት ሰብረን በራሳችን ይዘን እንመጣለን። ልጆችን ወስጃቸው ስነግራቸው ሊያምኑኝ አልቻሉም። እንጨት ትሸከማላችሁ ምናምን የሚል። ምናልባት የአዲስ አበባ ልጅም አሁንም ሊገርመው ይችላል አይደል? ግን እኛ ነበር እና እንሄዳለን፣ እንደዛ እንመጣ ነበር። አለባበሳችን አዎ የታወቀ ነው። ቁምጣ ነው ያለ ነበረን፣ ሸርቶች አለን። እንዳልኩ እኔ የነጋዴ ልጅ ስለሆንኩ አባቴ አዲስ አበባ ስለሚመጡ አንዳንዴ ትንሽ የተሻለ ቦላሌ ስድስተኛ ክፍል ነው የለበስኩት በእውነት። ግን አንዳንድ ሸርቶች ማስታውሳቸው አሁን በቃ እንትን ከላይ የሚለበሱ ጎልፎ ነው የምንለው የነበረ ድሮ፣ ጥሩ ጥሩ ኳሌታ ያላቸው እንትኖች ይመጡልኝ ነበር። አልሐምዱሊላህ። ግን ቁምጣ ነው የምንጫወተው፣ በቁምጣ ነው። ኳስ ጨዋታችን በጨርቅ ኳስ ነው። እግራችን ተላልጦ ነው ያደገው። እኔ አሁን ጣቶችን ባሳየ የለውም። ድንጋይ ስንጨፍር ያደርን ናቸው። ግን ደስተኛ ልጆች ነበር። ምንም እንትን የለም። ምክንያቱም ሁላችንም እኩል ነን፣ ልዩነት የለም። I think ቦላሌ ለበስኩኝ ስድስተኛ ክፍል፣ በጣም ደስ በሚል ለኢድ ነው የተሰፋልኝ። ግን ጫማ አልነበረኝም፣ አልነበረውም። እንደውም አንድ ማስታውሰው event ምንድን ነው፣ እንደውም ለእኔ የሚመስለኝ ለ public speech የምንለው አለ አይደል? ይሄ
ወጥቶ መናገር፣
ወጥቶ መናገር፣ አደባባይ መናገር መንስኤው እድሉን ያጋጠመኝ ያኔ ይመስለኛል። ስድስተኛ ክፍል ነበርኩ።
እንዴት?
እና መሰረት ይማም የሚባል አማርኛ አስተማሪ ነበረን እና ክርክር የሚባል ነገር ነበር ያኔ dialogue የምንለው እና
ከገንዘብና ከእውቀት ምን ይበልጣል? የቱ ይበልጣል?
የሚገርም ነገር ነው። እሱ ነበር ከገንዘብ ከዘመድ የሚል ርዕሱ እና እኔ ገንዘብ ይበልጣል የሚል ነበር። በጣም ዘመድ እወዳለሁ ማለት አይደለም፣ ግን ድርሱ የደረሰኝ ዘመድ
የልጅነት
ገንዘብ ይበልጣል የሚል ነው እና ያን ሱሪዬን ታጥቄ መድረክ ላይ፣ መድረክ አይደለም classroom ነው፣ ስድስተኛ ክፍል classroom ነው። ስወጣ አልሐምዱሊላህ ያ ረዥም ሱሪ መኖሬ እግሬ ይንቀጠቀጥ ነበር፣ shake ይደረግ ነበር። ከዛ ወጣሁና ዘመድና ገንዘብ ከአንድ ላይ ወድቀው ገንዘብን አነሱት ዘመድን ጥለው ብዬ ስጀምር ተጨበጨበ ማለት ነው። ያኔ በሚያጅብ መልኩ ያ የምንቀጠቀጠው ነገር ጠፋ፣ ሞራል።
ቀረ፣ ሞራል።
ከዛ መናገር ጀመርኩ መናገር ጀመርኩ። በውድድሩም አሸነፍ ማለት ነው። እና ከያኔ በኋላ ፍርሃት የሚባል ነገር አጋጥሞኝ አያውቅም በማንኛውም መድረክ። ለቀጣዩም የፖለቲካ እንቅስቃሴ መሰረት ይመስለኛል። በዛው ስድስተኛ ክፍል ዓመት የሂሳብ አስተማሪያችን ያኔ ከአዲስ አበባ ዩኒቨርሲቲ ለ service የሚወጡ ነበሩ። አራተኛ ዓመት ሲደርሱ ይመስለኛል፣ ሶስተኛ ዓመትን ሲጨርሱ እና በየክፍለ ሀገሩ ትምህርት ቤቶች ይመደቡና አንድ ዓመት service ይሰጣሉ። አንድ አስተማሪ ነበርን፣ እስካሁን ማረሳው፣ ብርሃኔ እያሱ ይባላል። I believe እንደማምነው የኢህአፓ አባል ሆኖ እንደሞተ ነው የሰማሁት። መሪም ነበረ። ይሄ ሰው በጣም ያነቃን ነበር እና ቲያትር ያሰራን ነበር። ስለ ጉቦ፣ ስለ ዘራፊ ዳኞች፣ አባቶቻችን እንዴት እንደሚዘረፉ እንደሚጨቆኑ ምናምን ያሳየን ነበር እና በጣም አቀላጥፎን ሄዷል። የፖለቲካ ንቃታችንን ትንሽ ከፍ አድርጎት ሄዷል።
በዛ ወቅት ላይ እንዲያውም አንዳንዴ ፈረንጆች hiking ይሉታል፣ ወደ ተራራ ይዞ ነው ይወጣል። እሱ ቁምጣ ታጥቆ መሳሪያ ይዞ ወደ ተራራ እንለማመድ እያለ ያወጣል ነበር። እና ያ ስድስተኛ ክፍል እነዚያን event ኦች አስታውሳለሁ። ጫማ ስላነሳው የሚገርመው ጫማ ደግሞ ስምንተኛ ክፍል ስደርስ ነው የለበስኩት። ያኔ የኳስ ቡድን የሰፈራችን ተጫዋች ነበርኩ እና ለዛ አባቴ የቻይና ሸራ ጫማ የሚባል ነበረ። የሆነ አሁን sneaker standard ነው፣ ቆንጆ ነው፣ በቃ ለኳስም ጥሩ ነው፣ እንትን ያተባህል እና እሱ ተገዛልኝ። ከዛ ወደ ዘጠነኛ ክፍል ሳልፍ ከዛ በኋላ በቃ ጫማ ቀጠለ እንጂ።
ጫማውን ያደረጉ ቀን በሰፈር ልጆች መሀል እየተንጎማለሉ ጫማውን ለማሳየት ያደረጉት action ኦች?
I don't know እንደ ያችን አይነት ባህሪ ማሳየቴን፣ ግን በእውነት እንትን ነበር። እንዲያውም ጫማው ራስ ከኛ ሱቅ ይሸጥ ነበር። የሚገርምህ ነገር፣ የሚያጅበው ነገር ጫማ ከቤታችን እየተሸጠ ነው ጫማ ማለብሰው። እኔ እስካሁን ይገርመኛል። አለ አንደኛ economically ምን ያህል እንደሚያስቡ፣ ትርፋቸውን እና እንትናቸውን እንደሚያስቡ ታያለህ። ሁለተኛ እዛ common ነገር ስለሆነ ከአካባቢው ጋር መለየት ላይሆን ብለው ሊሰሩ ይችላል እና እኔ ይገርመኛል ምን እንደሆነ።
ከአካባቢው ልጅ
ግን ምናልባት reason ኣቸው ጥሩ ነው። እንዲያውም ጥሩ ነው። ከጓደኞች ጋር እኩል ነው ያደግኩት። የጎደለብን ነገር የለም። ወጣትነት በዛ ነው የማስታውሰው። ሌላው የማስታውሰው ከወጣትነታችን በዛች ትንሽ ከተማ ወደ ውጭ ለትምህርት የሚሄዱ ወንድሞቻችን በጣም የሚወደዱ ነበሩ። ለምሳሌ TTI፣ ኮተቤ፣ ጅማ፣ ሀረርጌ የሚሄዱ ነበሩ።
ወደ ውጭ ነው ወደ ከተማ፣ ወደ መሀል ከተማ?
ወደ መሀል ከተማ ከዛ ትምህርት ቤት ወጥተው high school 10ኛ ደርሰው ለመምህራን ማሰልጠኛነት ምናምን ሰዎች ይወጣሉ እና እነሱ በክረምት ሲመጡ ታሪክ ያወሩናል፣ ይሰበስቡናል። የሚቀጥለውን ዓመት ትምህርታችን ያስተምሩናል በክረምት። ከዛ አብረን እየተራመድን በመንገድ ዙሪያ ስለ ሀረር፣ ስለ ጅማ፣ እያንዳንዱ ተማሪ ስላለበት ቦታ፣ እያንዳንዱ አስተማሪ ስላለበት ቦታ ያስተምሩናል እና ስለ ሀገራችን እንድናውቅ፣ ስለተለያየ ማህበረሰብ እንድንረዳ በጣም አስተዋጽኦ ነበረው። ያኔ ታዲያ የሚገርም ደረጃ ዛሬ እንደዚህ ውቅያኖስ ልናቋርጥ ወደ ጅማ ሀረር ሰው ተመድቦ ሲሄድ ከሰው ሀገር ሄደ ይባል ነበር። አባይን ከተሻገርክ በቃ ራቅ ራቅ ብሎ ያስቡት ነበር እና ዛሬ ሰው ውቅያኖስ አቋርጦ ሲሄድ እኛ እንደ በምን ህልም እዚህ እንደደረስን ይገርመኛል።
ሰው ሀገር አንደኛ ደረጃ ትምህርት ቤት ሆን አዲስ ዘመን አንደኛ ደረጃ ትምህርት ቤት ነው ወይስ ሌላ ስያሜ አለው?
Middle የምትባለው ከ1 እስከ 8 ነው።
አዲስ ዘመን ነው ትምህርት ቤቱ?
አዎ፣ አዲስ ዘመን በፈረንጆች middle school ይሉታል። አንደኛ ሳይሆን middle school ይሉታል። አሁን እዚህ መለስተኛ ሁለተኛ ደረጃ ትምህርት ቤት እስከ ሰባትና ስምንት አለው።
መለስተኛ ይባላል። እስከ ሰባተኛ
ስምንት ያስፈትንህና ከዛ የሚገርም ነገር ወደ ጎንደር ነው የምትሄደው።
ሁለተኛ ደረጃ።
እኔ በተጨረስኩበት ወቅት 1963 ደብረ ታቦር high school ተከፈተ። ከአሁን በኋላ South ጎንደር የሚባለው፣ አሁን ደቡብ ጎንደር የሚባለው፣ ከዛ በኋላ አዲስ ዘመን ገባሪነቱ ለደብረ ታቦር ሆነ።
ገባሪነቱ የልጆች ገባሪነቱ እንጂ ሌላ ግብር አይደለም።
የትምህርት ቤት
ግብርን ለጎንደር ነው የሚሰጠው።
ተማሪዎቹ የሚሄዱት።
ተማሪዎቹ የሚገባ
አዲስ high school ስለሆነ ወደዛ እንዲሄዱ ተባለ። እኔ ላለመሄድ ፈልጌ ነበር። ብዙ ደጅ ጠናሁ ጎንደር። በ64 አንድ 2 ወር ተቀምጬ አልቀበልም ሲለኝ ወደ ደብረ ታቦር ሄድኩኝ። በጣም ዘግይቼ ነው ዘጠነኛ ክፍል የጀመርኩት። ግን ወጣትነት ጥሩ ነው። ጥሩ እንትን ዘጠነኛን ጨረስን 64።
ደብረ ታቦር እህል ተጭኖ ነው የሚኬደው። መቼም ዘመድ ደብረ ታቦር ውስጥ ይኖራል ተብሎ አይታሰብም። አሁን ቦላሌ ተደርጓል፣ ጫማ ተደርጓል። ደብረ ታቦር ደግሞ ብርዳማ ሀገር መሰለኝ። እናንተ እንዳላችሁበት ቆላ ወይና ደጋ አይነት ነገር አይመስለኝም።
ደጋ ነው።
ደጋ ነው እኮ። እዛስ እንዴት ሆናችሁ? እህል ተሸክማችሁ በሶ ተሰንቆ ነው ወይስ ደግሞ ቆሎ ተይዞ ጥብኛ እንዴት ሆናችሁ?
ሁሉም አለ። ደብረ ታቦር ያው አሁን የትምህርት ቦታ ሆነ። እኛም ስንሄድ ራሳችን አዘጋጅተን እንሄድ ነው። ሁለት አይነት ኑሮ ነው የኖርነው።
መጀመሪያ ራሳችንን ለማዘጋጀት ሞከርን። እንጀራ ኮንትራክት እናደርግና ሽሮአችን እየሰራን ራሳችን በ group ነው የምንኖረው። ሶስት አራት ልጆች፣ የአዲስ ዘመን ልጆች አንድ ላይ ሆነን ነበር የምንኖረው። አብረን ሰርተን እንመገብ ነበር። አንዳንዴ ደግሞ ቀላቢ የሚባል አለ። ምሳና እራት የሚሰጡን እንመድብና በወር ቀላል ነው ያኔ ምናልባት 9 ብር ይሆናል የምንከፍለው።
የወር ምሳ።
ምሳና እራት ወይንም ቁርስም፣ ምክንያቱም 10 10 ሳንቲም ነው እንጀራ በሽሮ ወይም በምን የሚሰጥ።
ውሻ መጎተት የሚያቅተው እንጀራ ይባላል።
30 ሳንቲም በቀን ማለት ነው። ስለዚህ በወር 9 ብር ከፍለህ ትመገባለህ። ያን ማድረግ የማይችል እናት አባት አለ። ስለዚህ የምታደርገው ሽሮ ይዘህ ትመጣለህ። ያችኑ እየበጠበጥክ እየቆጠብክ አንድ እንጀራ ያኔ ምናልባት ወይ በ5 ሳንቲም ይሆናል የምትገዛው ወይም ይሸጥ ነበር።
ይሸጥ ነበር።
እሱን ኮንትራት እናደርግና እየሰራን እንጠቀማለን። አንዳንዴ ደግሞ ትንሽ ያለ ያለ ነገር እንደው አውቶቡሶች ሲመጡ፣ ከጎንደር ምናምን ሲመጡ ወላጆቻችን ለአውታንቲዎቹ፣ እነዚህ ለረዳት የሚባሉት
የኪስ ገንዘብ
ምናምን በማድረግ አገልግል ይልኩልናል። አገልግል ምግብ ይመጣልናል።
ለሳምንት ይሆናል።
ለሳምንት ባይሆንም ትንሽ ለየት ያለ ነገር ታገኛለህ እና ያ እንትናችን ነው እና መኪናው ሲመጣ ያለው እንትን ድምፅ ያሰማል ሲል
ድምፅ ያሰማል። ሙዚቃ አለው። በዛ ላይ ሙዚቃ
ትሮጣለህና ቶሎ ለመድረስ በቃ ወይ አንዳንዴ አይኖርህም። እንደዛ መሩጠህ ካገኘህ ማሻላህ አለ። ግን በእውነት ወጣትነት ስለነበር enjoy እናደርገው ነበር። ስለዚህ አሁን እኛ በእኔ በዛ 14 ዓመቴ ነው ራሴን ችዬ የኖርኩት ብል ሀቅ አለው። ያኔ ጀምሮ ከወላጆቼ ጋር ብዙም አልተገናኘሁም። እንደዛ አድርጌ 2 ዓመት ተማርኩ። በሶስተኛው ዓመት አብዮቱ ፈነዳ።
የት? ገና በ1963 ነው። 64፣ 64 ዘጠነኛ ክፍል ገቡ። 64 ማለት ገና የ14 ዓመት ልጅ ነው። በ14 ዓመቱ ዘጠነኛ ክፍል ገቡ።
ከዛ 65 ቆየው፣ 66 አብዮቱ ፈነዳ።
66 አብዮቱ ፈነዳ፣ ትምህርቱ ተቋረጠ ማለት 11ኛ ክፍል ላይ 11ኛን አልተማራችሁ።
ሙሉ አልተማርንም። ግን በ67 ሳንማር አሳለፉን እና እድገት በህብረት የሚባል ዘመቻ መጣ።
12ኛ ክፍል ሳትገቡ?
ሳንገባ። ከዛ
የት ደረሰዎት እድገት በህብረት?
አዎ፣ ጎጃም።
ጎጃም ደረሰዎት። አሁን ከሌላ ማህበረሰብ ጋር ደግሞ ጎንደርና ጎጃም እንዲህ የሚተያይ ማህበረሰብ ጋር ሆነ።
እንግዲህ በአንድነት ስትሰማው ጎንደርና ጎጃም አንድ ነው።
አንድ ነው ግን ነው።
ልዩነት አለው። ግን ያው የአማራ ብሔረሰብ ነው dominant፣ እንትን በጣም ክርስቲያናዊ ተጽዕኖ አለው። ይሄ አለ። እንዲያውም ከጎንደርም ትንሽ ጠበቅ ያለ ይመስለኛል ጎጃም። በከተማም ሁሉ ትንሽ የጠበቀ ነገር ነበረው። እኔ የደረሰኝ ቦታ አሁን ያኔ ወተት አባይ፣ ፒኮሎ አባይ፣ ግልግል አባይ
ፒኮሎ አባይ ቅርብ ነች፣ ለባህር ዳር ቅርብ የሆነች ቦታ ነች።
መሸንቲ፣ መራዊ፣ ከዛ ፒኮሎ አባይ፣ ከዛ ዱርቤ።
ጣሊያን ነው ፒኮሎ አባይ ያላት።
ያላት ይመስለኛል። ግን ግልገል አባይ ጥሩ ቦታ ነች። የማህበራዊ ኑሮ እድገት የሚባል ጽሕፈት ቤት ነበር እዛ። ሰርቶ ማሳያ ፕሮግራም ነበር። ጥሩ ጥሩ አዳራሾች ነበሩ፣ ጥሩ ቤቶች ነበሩ። ጥሩ ቦታ ነበር የደረሰን፣ በጣም ዘመናዊ የሆነ ቦታ። ሆኖም ግን የሃይማኖት ችግር ነበረው። የሚገርምህ እንዲያውም ይህን ስም ይዘህ ለማስተማር አትወጣም ተብዬ ነበርና አንድ መናሞ የሚባል የወላይታ ልጅ ነበር፣ የዩኒቨርሲቲ ተማሪ። አብረን ወደ ገጠር ለማስተማር ስንሄድ ማህሙድ ራሳችንን ለመጠበቅ እና መንግስት ያኔ እዛ ያለው ነዋሪ ገበሬው የሸፈተ ቦታ አለ፣ ይሄ መንግስት ሊያሰልመን ነው ምንድነው የሚል ነገር ነበር።
ደርግም በማስለም ይጠረጠር ነበር።
ያ ደርግም ሃይማኖትም ያው ደርግም እውነትም የሃይማኖትም እንትን አልነበረም አይደለም፣ ግን በዛ ይጠረጠር ነበር፣ ፍራ ነበር እና እንደዚህ ስለሚሉን ስምክን እንቀይረው አሉኝ። በእውነት እኔም እንትን አላልኩም፣ okay አልኩት። ያኔ ብዙም እንትን አልሰጠኝም፣ አላማችን ነበር የታየን እና ስሜን ቀይሮ ማሞ ሳህሌ አለኝ። ማህሙድ ሳዲቅ የሚለውን
ማሞ ሳህሌ። ማሞ ሳህሌ። ካፍታ ቆይታ በኋላ ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የህይወት ገጽ ነው። የጋሽ ማህሙድ ሳዲቅን የህይወት ገጽታ እየቃኘን ያለ ነው። ማሞ ሳህሌ ካፍታ ቆይታ በኋላ ተመልሰን እናየዋለን። አብራችሁን ቆዩ። ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ወጣትነት እድገት በህብረት ዘመቻ የ11ኛ ክፍል ተማሪ፣ እድሜው 17 ዓመት አካባቢ የሆነ፣ ገና አብዮት የፈነዳበት ወቅት፣ ደርግ ሃይማኖት ይዞ መጥቷል ተብሎ የሚታመንበት፣ የንጉሱ ስርዓት ሲገረሰስ ሃይማኖታችን ሊያጠፋ የሚል መንግስት መጣ፣ እንደውም እስላም የሚያደርግ ተብሎ ነው የታማው። የሚገርም ነው። በየጊዜው አንተን በተለወጠ ቁጥር ወደዚያ መደረጉ፣ ልክ አሁንም ያለውም ስርዓት እንደዚሁ የአባቱ ስም አህመድ ብቻ ስለሆነ ሃይማኖቱን እስልምና ሊያደርግ ነው ተብሎ እንደሚጠረጠር ነው። ማሞ ሳህሌ ምን ገጠመው? እንዴት ነበረ?
አዎ፣ በጣም ብዙ ገጠመኝ አለ እዛም ላይ፣ በጣም የሚገርም ነገር ነው። መቼም ይህን እድል ስላገኘሁ በጣም አመሰግናለሁ። ቅድም ማንሳት ነበረብኝ፣ ግን ጥሩ ነው። ወደፊትም ምናልባት ራሴ ታሪክ ውስጥ ሊካተት የሚችል ይመስለኛል። I hope so። እና እዛ ማሞ ሳህሌ ብሎ ሄድን ነው፣ በየቤተ ክርስቲያኑ ለማስተማር እንሄዳለን። ቤተ ክርስቲያን እንገባለን፣ እንሳለማለን። ቄሱ ከመጡ ያው ግንባር እንሰጣለን። የሚገርመው ነገር ይሄ በገበሬው ብቻ ሳይሆን ራሱ በተማሪዎቻችን መካከል በጣም የጠበቀ የሃይማኖት እንትን ነበረ። አንዳንዱ ክርስቲያን ወንድሞቻችን በጣም እንትን ነበሩ እና አንድ ማስታወስ እንትን ወደ 100 ተማሪ ነው ያለው የዘመተው። ሶስት አስተዳዳሪዎች አሉ፣ 103 አለን። እና ምሳ ሲዘጋጅ 50 የፓስታ roll፣ ይሄ እንትን የፓስታ እሽግ ነበር የተቀቀለው ለ103 ሰው ማለት ነው። እና የሆነ ያችን ትንሽ ውሃ ነበረች፣ ገድበን ወደ እርሻው ለማምጣት እየሰራን ቆይተን ለምግብ ርቦን ስንመጣ አንድ አብሮን የነበረ ወንድማችን አባላችን፣ የሚገርመው ነገር ያ ሰው መጨረሻ ኢህአፓ ሆኖ ነው የሞተው። ግን ያኔ በጣም ሃይማኖተኛ ከመሆኑ አንጻር የተሰራው ፓስታ ምንድን ነው ብሎ ሂዶ ላስቲኩን ሁሉ ፈተሸው እና ከ50ው እሽግ አንዲት እንቁላል አላት የሚል ነበር። 40 ጾም ነበር። ጮኸ። በቃ ይሄው የተባለው ሃይማኖታችንን ሊያስፈትን ነው ብሎ ተጮሆ ተደባለቀ ካምፑ። ያ ምግብ ተደፋ፣ ሳይበላ ቀረ።
ሳይበላ ቀረ።
በእኛ መካከል ማለት ነው። 40 ጾም ደግሞ እኛ ሙስሊሞች፣ ሰባት ሙስሊሞች ነበር ማስታወሰው ያለ፣ እኛ ሙስሊሞች ነን አንጾምም ስንል ማን ይሰራል እናንተ አለ እና መጾም አለባቸው አሉን። ጾምነ፣ 40 ጾም ጾምነ። ከዛ ጾሙ ሲፈታ
ፈሰካችሁ።
ሲፈታ ያው ያኔ በነበረው ባህል በጠዋት ዶሮ ነው የሚበላው። ከዛ ደግሞ ይታረዳል ማለት ነው። ጠዋት ለእኛም ለሰባታችን አንድ ሁለት ዶሮ ታረደልን። እንዲያውም
ታረደላችሁ? ሌላ ሰው አረደላችሁ?
ተሰጠን፣ እኛ አረድነው፣ ወላሂ አለም ግን እኛ አረድነው፣ መቼም የራሳችን ነው። ግን የሚሰራ ጠፋ፣ ሰራተኞቹ።
የእስላም ምግብ ማን ይነካል?
Anyway መጨረሻ ላይ አንድ ፈቃደኛ ሰው ተገኘችና ሰራችልን፣ በላን። ሁለተኛው ችግር ለምሳ እንግዲህ ከ103 ሰባት ሙስሊሞች ነን፣ 90
ምናምኑ
በሬና ሙክት ምናምን ታረደ ማለት ነው። ምሳ ሊቃበጥ አዳራሽ ተሞልቷል እና ብናይ ብናይ ለእኛ ምንም ነገር የለም። ያኔ የመጀመሪያ ጊዜ የመብት ጥያቄን ተግባራዊ ያደረግን። ሰባታችንም ያን ግቢ ቀውጥ ያደረግነው።
አንቀጠቀጣችሁት።
አስር አለቃ አሰፋ ይባል ነበር የእንትኑ መሪ። መጣና ምንድን ነው ሲል ነገር ነው ታዲያ መሐመድ አለ። እኔ ነው ትንሽ እኔን ከነበሩት ረዥም ቀጭን ነበርኩ ያኔ እና በጣም ተናገርኩት። እንዳልኩህ የመናገር
ስድስተኛ ክፍል ላይ
አሳድጌ ያለው ከስምንተኛም በኋላ በተለያዩ አጋጣሚዎች እና ከስድስተኛም በኋላ እና ተናገርኩት። እንዴት 40 ግዴታ ጾማችሁ አሁን ደግሞ ፍስክ ሲሆን እናንተ ስትበሉ እኛ ልናይ ነው ወይስ እናንተን እንብላ? ምንድን ነው ስለው ማሙድ በሆድ ልትጣላኝ ነው አለኝ። በሆድ አይደለም የምጣላህ ለመብቴ ነው አልኩት። አስታውሳለሁ። የመጀመሪያው የመብት ጥያቄ ያነሳንበት ወቅት ነው። በኋላ እሱም convinced ሆነ፣ ተገዝቶ መጣ።
በሬ?
No፣ ሙክት። ለሰባት ነን። ምን ያህል አንጨርሰውም እኮ። ዋናው ቅድም እንዳልኩት የመብት ጉዳይ ነው። ተገደን ነው የጾምነው። ማጾም ሳይገባን ሌላም ሲፈሰክ ደግሞ መብታችን አልተከበርም። አንዳንዶቹ ወንድሞቻችን ክርስቲያኖችም ተናደዱ፣ እንደኛ ለምን አልሆንም ብለው በኋላ ታረደ፣ አዘጋጀን። እነሱም ተካፍለው ነው የበሉት። በእውነት
እናንተው ጋር መጥተው
አሉ ብዙ እንትኖች ነበሩ።
ግን ሀላል ማድረግ የሚችል ነበር ከመሀላችሁ?
መቼም አላሁ አክበር ብለን አረድነው።
አላሁ አክበር አለ።
ሌላውን
ኢትዮጵያ ትቅደም አልነበረም። የዛኔ ገና
አልደረስንም፣ ገና አልደረስንም። ከዛ የሆነበት time አለ፣ ግን አልደረስንም።
በኋላ
ከዛ በዛ መልክ አስታውሳለሁ። በውስጣችንም የነበረው መጥበቅ ማለት ነው። 40 ጾሙን ጨረስን። በጣም ተሳታፊ ነበርኩ። ያኔ ነው እንግዲህ የፖለቲካ እንቅስቃሴ የተጀመረው።
ኢህአፓ እድገት በህብረት ዘመቻ ውስጥ ገብታ ነበር።
በቃ ያኔ ነው። ያኔ I think ሳምንት አይሆነውም እኔ ካለሁበት dormitory አራት ልጆች ነበርን። አራታችንንም የሆነ ጓደኛችን ይቀርበን ጀመር። ማናውቀውም ነገሩን እና እያወራን እየተቃረበን አብረን ጓደኛ እየሆን ስንሄድ አንዳንድ ነገሮችን አንዳንድ ውይይቶችን ማድረግ እንደገና እስኪ እንደ በስነ ስርዓት እናድርገውና እንወያይ እንደ ተማሪ ማለት ማንበብ የሚነበብ ነገር አንቡት ማለት ጀመርንና
1 ለ5 አደረጃጀት ማለት ነው። ይሄ አራታችን እሱ መሪ 1 ለ4 ነው።
አንድ ለአራት አሁን አራታችን እሱ መሪ ነው። እና መጠናከር ጀመርንና የሚገርምህ ከዛ ጣቢያ ውስጥ ጠንካራ ልጆች ሆነን ወጣን።
ተናጋሪ
ተናጋሪ፣ አስተባባሪ፣ መሪ፣ አስፈላጊ መሪ ትልልቅ አሉ፣ ጎረምሶች አሉ፣ ትልቆች አሉ። ግን በመድረክ ላይ በጽሁፍም በምንም የምንሳተፍ ልጆች ሆን። ያኔ ነው ኢህአፓ የተጀመረው። ኢህአፓ ከመታወጁ በፊት ነው ኢህአፓ የሆነው። ከዛም በኋላ
በእርግጥ 1960ዎቹ መጀመሪያ አካባቢ ኢህአፓ እንቅስቃሴውን ጀምሯል።
ፓርቲ አልነበረም።
ፓርቲ አልነበረም። ኢህአፓ ተብሎ አልነበረም።
አልነበረም። ያኔ ድርጅቶች ናቸው፣ የተማሪዎች ንቅናቄ ናቸው፣ አርነት ግንባር የሚል ነገር ነበረው። ያኔ በድርጅት መልክ አይታወቁም፣ የተማሪዎች እንቅስቃሴ ነው። ፓርቲ ሆኖ የታወጀው በ1968 ነሐሴ አካባቢ ነው፣ ነሐሴ ውስጥ ነው።
እናንተ 67 ላይ እድገት በህብረት ዘመቻ ላይ ጥንስሱን ግን ኢህአፓ መሆናችሁን አውቃችሁት ነው?
በእውነት አላውቀውም። እስከ አንደኛ ኢህአፓ አይታወቅም፣ ግን በኋላ ግን የተደራጀ ስራ እየሰራን እንደሆነ ግን ታውቃለህ። ከዛ በኋላ ትንሽ ቆይተን እናንተ በቃ የድርጅት አባል ሆናችኋል፣ የወጣት አባል ሆናችኋል የሚለው ዜና መጣ። እንትን ማለት ጀመርክ እና ማንበብ ጀመርን፣ አጠናከርን እውቀታችን። በእውነት አዲስ ነገር ስለሆነ ብርሃን ልብም ስለነበረን የተሰጡን ነገሮች ሁሉ ቶሎ ቶሎ አየናቸው፣ ቶሎ grasp አረግናቸው ባለን አቅም።
ምንድን ነበር የምታስቡት? ምንድን ነበር የምታጠኑት? የማህበረሰቡን ችግር ነው የምታዩት ወይስ የሀገሪቷን
እንቅስቃሴ? መጀመሪያ የምትማረው ዲሲፕሊን ነው። ዲሲፕሊን፣ የተደራጀ ስራ ምን እንደሆነ፣ ሚስጥር መጠበቅ እንዳለበት፣ ከራስህ በላይ ግንኙነት ማወቅ እንደሌለብህ፣ ለማወቅ ፍላጎት ማሳየት እንደሌለብህ፣ የምታገኛቸውን material ኦች ለማንም ጽሁፎች ምኖች ለማንም share የማትፈልገው እንዳይታይ መጠበቅ እንዳለብህ፣ በጉዞ ላይ ችግር እንደሚኖር እና ጥንቃቄ እንደሚያስፈልግ፣ እስከ መስዋዕትነት እንትን እንደሚደረግ፣ እነዚህ የመጀመሪያ እንትኖች ትማራለህ። ከዛ በኋላ የማህበረሰብ እድገት የሚባል አለ። እሱን ትማራለህ። ይሄ class analysis የሚሉት የመደብ አከፋፈል የሚባል አለ። ህብረተሰብ እንዴት ተመሰረተ? Communal ከማህበራዊ ኑሮ ይባላል አደለ? ከማህበራዊ ኑሮ ወደ ባርነት፣ ከባርነት ወደ ፊውዳል፣ ከፊውዳል ወደ ከበርቴ ስርዓት፣ ከከበርቴ ወደ ሶሻሊስት ስርዓት እንዴት እያደገ እንደመጣና በየጊዜው ያለው የምርት ይዘት ምን እንደነበረና የምርት ግንኙነቱ ምን እንደሚመስል ይህንን ትማራለህ። ይህ ማለት ማህበራዊ
ሶሻሊስት ርዕዮተ ዓለም ነው እኮ ማለት ነው።
ሶሻሊስት ርዕዮተ ዓለም ነው፣ ትንታኔ ነው።
መደብ፣ የጭሰኛው መደብ አለ፣ ጉልት ርስት አለ።
Commonwealth የሚባል አለ። የመጀመሪያው የጋራ ኑሮ የጋርዮሽ፣ ከዛ የባርነት፣ ከዛ የጭሰኛ የፊውዳል ስርዓት የሚባለው፣ ከዛ የካፒታሊስቱ፣ ከዛ የሶሻሊስቱ እድገት እንዲህ ነው የሚመጣው እየተባልክ ነው የምትማረው። ከዛ ደግሞ የማህበራዊ ኢኮኖሚ፣ ምክንያቱም የእያንዳንዱ ስርዓት የሚለካው በምርት ውጤቱና በምርት ግንኙነቱ ነው ይላል እና እያንዳንዱ ስርዓት ምን አይነት የምርት ግንኙነትና የምርት ስልት mode of production የሚባለው የምርት ስልት እንዳለው ትገመግማለህ። ከዛ political science የሚባለውን ደግሞ የፖለቲካውን ሳይንስ ታጠናለህ። ያኔ ነው እንግዲህ ወደ ማርክሲዝም የምትገባው። ማርክሲዝም እንዴት ነው፣ እነ ማርክስ ምንድን ናቸው፣ እነ ሌኒን ምንድን ናቸው? ጥያቄዎች በእድገት ነው የምትሄደው።
የት ሆናችሁ ነው አሁን ይሄ ለእድገት በህብረት የተሰባሰባችሁ ሰዎች ናቸው። እናንተ ተነጥላችሁ ነው ወይስ በሌሊት ተደብቃችሁ ነው የምትማሩት ነው ወይስ ጽሁፍ ብቻ ይሰጣችኋል ለብቻችሁ ታነባላችሁ?
እንደ ሁሉም ነው። አንደኛ እንደነገርኩህ አራታችንም አንድ dormitory ነን። ያ እንግዲህ ትልቁ ምሽግ ነው።
ለእናንተ
ለእኛ ምንም እንትን የለብንም። ቀንም ማታም ጓደኞች ነን እንላለን። ሌላው ግን ውጭ በረፍት ቀናችን ወደ አባይ እንወጣለን፣ መንቀሳቀስ እንችላለን። ጽሁፎች ይሰጡናል፣ ጽሁፎች እናነባለን። ግን በመካከል አራታችንም ስለገባን ከሌላ ሰው እንጂ ከክፍላችን ውስጥ የምንፈራው የለም። ሁላችንም በጋራ ነው እንወያያለን፣ እንዲያውም እንከራከራለን። እንዲያውም እኔ አንድ ጊዜ ጎንደር ለትምህርት ቤት ደጅ ጥናት በሄድኩበት ጊዜ የአክስቴ ልጆች ጥሩ ቁርአን ቀሪዎች ነበሩ እና በቁርአን ተፍሲር ሲከራከሩ ሰማቸው ነበር። እኔ ያኔ ምንም አላውቅም እና በጣም ይገርሙኝ ነበር። እና እኛም ልክ ያ አጋጣሚ ነበር እዚህ በማርክሲዝም ስንከራከር አንዱ የገባውን ሌላውን ስንል እና ጥሩ ጥሩ ምቹ አጋጣሚ ነበር እና እንደዛ ነው የቆየ ነው። ሌላው ደግሞ መድረኮችም ነበሩ። ከዛ ተማሪው እየነቃ ሲሄድ እኛም እየሰፋ group ኡ እየሰፋ የዛም ያ እኛን ይመራን የነበረው
ሴሉ እያደገ መጣ። ሌላ ሌላ ሴል ማለት
እኛን ይመራን የነበረው ሌላ ማን ነው? የእኛ አንድ group ነው ለሱ ባናውቃቸውም አለው፣ ግን እንጠረጥራለን ሲገናኛቸው ምናምን ማለት ነው። እና ደግሞ በአደባባይ ስብሰባ ላይ ደግሞ ውይይት ሲደረግ በተሳትፏችን እንታወቃለን።
በቋንቋ
አጠቃቀም ይቀየራል። በእውነት እኔን በጣም ነው የቀየረኝ። ቋንቋ አንደበተ ርቱዕ ትሆናለህ፣ ትናገራለህ፣ ሀሳብ ታመነጫለህ እና really እኔ አንድ ዩኒቨርሲቲ በኢህአፓ ጊዜ ያሳለፍኩት እንደ ጊዜ ብዙ የባከነ ጊዜ አለ፣ ግን ደግሞ ብዙዎቹ የሞቱለት ነው። እኛ አልሐምዱሊላህ አላህ በዛ እንዳንሞት አቆይቶን እዚህ ደርሰናል። ግን እንደ opportunity የምንለው እንደ አጋጣሚነቱ ግን አንድ ዩኒቨርሲቲ እንደወጣው ነው የምቆጥረው። ትልቅ ትምህርት ያገኘሁበት ነበር። በተለይ ራሴን በመገንባት በኩል።
እናንሳቸው። በዛ ጊዜ የነበሩ ሰዎች ዛሬ በፖለቲካው የአመራር እርከን ላይ ከፍ ያሉ ሰዎች አሉ። በስማቸው ይጠቀስ ወይስ ይቅር?
መጥቀስ ይቻላል።
እንግዲህ አቶ በረከት ስምኦን አንዱ የነበሩ ናቸው። አቶ አዲሱ ለገሰ ሌላው ናቸው። ተፈራ ዋልዋ ነበሩ። አቶ ተፈራ ዋልዋ አብራችሁ የነበራችሁ
ግን አንድ region ነበር።
ሁላችሁም?
ሁላችንም እዚህ በምስራቅ በኩል የነበረው region በለሳ ይባላል። የበለሳ region ነበር። ከአቶ አዲሱ ጋር በኋላ ነው የተገናኘሁት። አቶ በረከትም ቢሆን በኋላ ነው ያገኘሁት። እሱ ምክትል ኃይል መሪ ነበር ያኔ።
እርሶስ ምን ላይ ነበር?
እኔ ያኔ በፖለቲካ ስራ ላይ ነበርኩ። ሁለት ክፍል ነበረው።
እሱ የጦር እንትን ነበር።
እሱ የጦር ናቸው። አቶ አዲሱ አልነበረም የጦር መጀመሪያ ላይ። በረከት የጦር ነበር፣ የኃይል ኮሚሳር ነበር፣ ምክትል ኃይል ኮሚሳር ነበር።
እናንተ ፖለቲካ ውስጥ ነበራችሁ። እናንተ ናችኋ የምትመሯቸው?
እኛ ነው የምንመራቸው። ገጠሩን የምናለሰልሰው እኛ ነን። ወደፊት እና እኔ የዛ አካባቢ የዲስትሪክቱ መሪ ነበርኩ። ከተማ ውስጥ የ sub-zone የሚባል እንትን አለው፣ የአንድ ቀጠና፣ የደቡብ ጎንደር ቀጠና የእሱ ኃላፊና አስተባባሪ ሁኜ ሰርቼ ነበር። በእቡ በነበረበት ጊዜ።
ማን ነበር ስሙ? አሁን ይነገራል። ምን ችግር አለው?
እስካሁን ስም አልተቀየረም።
ማሞ ሆኖ ነው።
ከተማ ነው ያለሁት ነው። ማህሙድ ነኝ። ከተማ ማሞ ተሸከምኩትና ይዤዋለሁ።
ማህሙዱ ነው። እዚያው።
ግን ዘመቻ ላይ አለቀ።
ሌላ ስም መጣ።
አልመጣ። ማህሙድ ነኝ አሁን ከተማ ውስጥ ማህሙድ ነኝ።
ነው። የህቡዕ ስም ስላለ ብዬ ነው።
አዎ፣ ገና ገጠር ስትወጣ ነው እሱ። ከተማማ ማህሙድ ነኝ። አሁን ወደ ከተማ የመጣው ዘመቻው አለቀ።
ዘመቻው አለቀ።
ወደ
ሳይታወቅባችሁ አለቀ።
ማንም ያወቀ የለም። ያኔ ማንም የሚጠራጠር ነገር የለም። ምክንያቱም የድርጅት እንቅስቃሴ ሰፊ አልነበረም ያኔ። ሁላችንም ያን እውቀት ይዘን ያን ሴል ይዘን ተበተን። እንግዲህ አሁን ኃላፊነቱ አሁን ነው የመጣው። እኔ በሄድኩበት ቦታ ማንም የለም። ስለዚህ የዚህ መዋቅር መሰረት የምጥለው እኔ ነኝ።
ትልቅ ዩኒቨርሲቲ ሆነ ይሄ የእድገት በህብረት ዘመቻው።
በቃ እሱ ጥሩ ጥሩ ማምረቻ ሆነ።
አእምሯችሁን ለወጠው።
ከዛ ያው አዲስ ዘመን አካባቢ ያለውን ኃይል ማጠናከር ጀመርኩ። ብዙ ሴሎች ፈጠርኩ። በጣም ወጣትነቴን ሳስታውሰው በጣም ነበር የምሰራው። በጣም ነበር ግንኙነት ሰፊ ነበር። በወጣት ተሳትፎ ከፍተኛ ነበር።
ከተማዋን የእንትን የኢህአፓ እንትኖች አደረጋችኋቸው።
አደረግነው።
የደርግ እንትኖች አብዮት ጠባቂ ምናምን ሳይመጣ በፊት ማለት ነው።
ሳይመጣ ገና ያኔ ገና ቀድማችን አደራጀን።
ቀድማችሁ እናንተ አደራጃችሁ።
ወጣቱን በሙሉ ያዝነው በሙሉ ኢህአፓ ነበር። ያኔ የ69 ክረምት ይመስለኛል እንግዲህ ትልቁ እድገት በህብረት ተበትነን የመጣንበት 67፣ 68፣ 68 ክረምት ይመስለኛል ማመሰለኝ። እና ያኔ ወጣት ማህበር ተቋቋምን፣ እንቅስቃሴው እንትን አለ። ያኔ ታማኝ በየነ አሁን በጣም አክቲቪስት ነው። ያኔ የኛ ሰፈር ልጅ ነው እሱ።
ገና ልጅ ነበር።
ገና ልጅ ነበር። አልሞሪካ የሚጫወት ምናምን።
አዲስ ዘመን የተወለደ እሱ።
አዲስ ዘመን መወለዱን አላስታውስም። I think ወደ ጭልጋ መሰለኝ የተወለደው። ግን አባቱ የግምጃ ቤት ሰራተኛ ነበሩና አዲስ ዘመን መጥተው ነበር። ያኔ እዛ ነበረ። ትልቅ ወንድሙ ፔሌ እንለው ነበር። ያኔ ኳስ ተጫዋች ነበር። እሱ ነው የኔ ጓደኛዬ። እና እነሱ እንትን ኪነት አቋቋምን እና መዝናኛ እንፈጥር ነበረ። ያው ቅስቀሳ ነው ሁሉም እንትኑ። ያኔ በነጋዴ ምግብ እንትን ምርት የሚሰበስቡ ምናምን እየተባለ ገበሬውን የሚያስጨንቁ እያልን ቦታ እንትን እናስወርር ነበር። የሚገርምህ አላህ ይርሐማቸው የአባቴንም በርበሬ አስይዘናል፣ ተይዟል።
ለምን?
ተይዞ ነበር የሚሸሽጉ ተብሎ አንድ I think 18 ምናምን ጆንያ፣ I don't know ኩንታል ይሁን፣ ትልልቅ ጆንያ ነው በርበሬ የሚያዝበት store ኣችን ነበር፣ እንትን መጋዘን ነበር እና ያ ተያዘ እሱ ማለት ነው።
እናንተው ጠቁማችሁ እርሶ?
እኔ እንኳ አልጠቆምኩም፣ ግን እንዳለ ይታወቃል። ያው ወጣቱ ግን active ነበር አብሮ
አድሃሪ ተብለው ነው አባቶ?
አልተባሉም። ያው ግን የሸሸገ ነጋዴ አለ አይደለም፣ ምንድን ነው አሻጥረኛ ነው፣ አሻጥረኛ ነጋዴ ምናምን ይባላል እና ያ በርበሬ
አሻጥረኛ ነጋዴ። በርበሬ ሸፍ እንትን ብሏል ተብሎ አዲስ አበባ እርምጃ የተወሰደባቸው ትላልቅ ሰዎች።
ስለዚህ አዲስ አበባ እርምጃ ተወስዷል። ከኛ ተወርሶ በተወሰነ እንትን እንዲሸጥ ተደረገ እና እኔ አባቴን በርበሬ ቁሜ ነው ያሸጥኩት ማለት ነው።
ለህዝብ
ያው በእንትን ዋጋ፣ በተወሰነው ዋጋ ምናምን። Activism እንደዚህ ነው። አንዳንዴ ስለ ምንም አታስብም፣ ትጀምራለህ።
መስዋዕትነት በራስ በቤት
እንደዛ ነው እና
ከአባቱ ጋር አልተጣሉም? በዚህ?
አልተጣላሁም። እኔ አባቴን አልተጣላሁም። ወቅቱ ነው የመጣ ነው፣ እኔ አይደለሁም። ህዝቡ ይንቀሳቀሳል እና ያኔ አካባቢውን mobilize ስናደርግ ስለነበረ፣ ስንንቀሳቀስ ስለነበር፣ ስንናገር ስለነበረ ትንሽ የኔም ድምፅ እየታወቀ መጣ። ከዛ በትምህርት ቤት ሲከፈት አካባቢ እኔ ትምህርት ቤት መሄድ አልፈለኩም። የፖለቲካ ስራውም እንትን ስለሆነ አንድ አጋጣሚ ማግኘት ፈለግኩ። ያኔ አዲስ ነገር የተፈጠረ ደግሞ የድጎማ አስተማሪ የሚባል ነገር ተፈጠረ። ከ10ኛ ክፍል በላይ ያሉ ተማሪዎች ለትምህርት ሚኒስቴር መቀጠር ይችሉ ነበር በ100 ብር። ከዛ ለፖለቲካው ስራ ስል ለእሱ አመለከትኩና የሚገርምህ የትምህርት ቤት ስራ አስኪያጅ፣ የትምህርት ቤቱ ጸሐፊ፣ የአውራጃው ትምህርት ቤት በእኔ ሴል ስር ነበረው እና ለመቀጠር ችግር አልፈጠረም።
በእጆ ነው።
በእጄ ነው። ተቀጠርኩ። እዛው አዲስ ዘመን አስተማሪ ሆንኩ እና ጥሩ opportunity ነበር። ስራዬን መቀጠል ቻልኩ። እሱ ብቻ አይደለም። በዛ ዓመት በተደረገው የቀበሌ ምርጫ ተወዳደርኩና በጣም በከፍተኛ ድምፅ የቀበሌ አንድ ሊቀመንበር ሆኜ ተመረጥኩ።
ኃይለኛ ነገር መጣ። እንግዲህ ደርግ ከኢህአፓ ጋር የቀረውን ሳምንት እንቀጥላለን ብዬ ነው። ደርግ ከኢህአፓ ጋር ትንቅንቅ ፈጥሮ በርካታ የኢህአፓ አባላትን እያሳደደ እስከ መግደል ደርሷል። ከ69 በኋላ ያለው 69 ላይ ኢትዮ ሶማሌ ይደረግ በነበረው ጦርነት ኢህአፓ አልደገፈም። እንደውም ከሶማሌ ወገን ሆኖ ነበር። ይህንን ከአቶ ማህሙድ ጋር ሳምንት የምንቀጥልበት ይሆናል። አቶ ማህሙድ በአካባቢያቸው አዲስ ዘመን ላይ ተሰሚነት ድምፃቸው እየተሰማ መጣ። ፈተናው ጭንቁ መቼ ነው የሚጀምረው? ሳምንት የምናየው ይሆናል። ከነ አዲሱ ለገሰ፣ እነ በረከት ስምኦን፣ ሌሎችም የኢህአፓ አቀንቃኞች የኢህአፓ አባላት የነበሩ በአመራር ስር የነበሩ ናቸው። አቶ ማህሙድ ራሳቸውን ለመደበቅ በጣም ጥረት ያደርጋሉ። ግን ደግሞ ይሄ የኢህአፖች ባህሪም ጭምር ነው፣ ራስን መደበቅ። ገና ብዙ ያልዳሰስናቸው ያልደረስንባቸው ጉዳዮች አሉ። ሳምንት እንቀጥላለን። የተወደዳችሁ ተመልካቾቻችን ስትከታተሉ የቆያችሁት የህይወት ገጽ ነው። ከአቶ ማህሙድ ሳዲቅ ጋር የነበረውን የልጅነት በተለይ ደግሞ 20ዎቹ ዓመታት አካባቢ የነበራቸውን ታሪክ ነበር ስናወጋ የነበረው። ሳምንት እንቀጥላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።